የተባረከ ይሁን። እንደምናመሻችሁ። መጽሐፍ ቅዱስ የያዛችሁ ሰዎች የዛሬ መልእክቴን አቀርባለሁ። የዛሬ መልእክቴ በሶስተኛ ዮሐንስ መልእክት ላይ ነው የሚያጠነጥነው። ሶስተኛ ዮሐንስን አብረን እናነባለን። አንድ ምዕራፍ ነው ያለው። በዛ ምዕራፍ ውስጥ ያሉት ጥቂት ሰዎችን አብረን እናያለን። በነዛ ሰዎች ሕይወት ዛሬ ለእኔ እግዚአብሔር ምንድን ነው የምታስተምረኝ በሉና ጠይቁት። እና በዚህ አጋጣሚ ይሄንን መልእክት ስንካፈል የእኛ ሰልፍ የቱ ጋር እንደሆነ እናውቃለን። ወደዳችሁም ጠላችሁም የሆነ ቦታ ላይ ያላችሁ፣ የሆነ ቦታ ላይ ያላችሁ፣ በተለያየ መንፈስ በተለያየ መልክ ቤተክርስቲያን ውስጥ ሰዎች ይደረደራሉ። መጽሐፍ እንደሚናገር ነግሬያችኋለሁ። የእግዚአብሔርን ቃል ስንማር ከዚህ በፊት እርሱ ሁሉም በሁሉ የሚሞላ የእርሱ ሙላት ናት ቤተክርስቲያን። ታውቃላችሁ፣ እርሱ ራስ ነው። ቤተክርስቲያን ደግሞ ምኑ ናት? ሙላቱ ወይም አካሉ ናት ብለናል። ስለዚህ የትኛው አካል ነኝ የሚለውን ማየት ይጠቅመናል። አካል ከሆንን የሆነ አካል ነን ማለት ነው። ዛሬ ዮሐንስን ስናነብ ወይም ስናጠናው በዛ ውስጥ የኔ ቦታ የት ነው ማለት አለብን። በቤተ ክርስቲያን ውስጥ እንደዚህ አይነት ነገሮች አሉ እና ዝም ብሎን ተግበስብሰን እንዳንኖር። ታውቃላችሁ፣ በሰውነታችን ውስጥ የሚቀመጥ ተውሳክ ሰውነት የሆነ ሊመስለው ይችላል። ተጣብቶ ሕይወት ያለው ነገር ማለት ነው። እኛ ውስጥ ሕይወት ያለው ነገር ተቀምጦ ምንበላውን እየበላ እየረበሸን፣ እያወከን፣ ራስ ምታት እየፈጠረብን፣ ሆድ ቁርጠት እየለቀቀብን፣ ውስጥ እግርህን እያቃጠለህ፣ መቀመጥ እንዲሳንህ እያደረገ፣ ሰላምህን እየነሳ፣ ስትበላ ምግብ እንዳይስማማህ አድርጎ፣ እንድቹ ሆድህን እየነፋ፣ ራስ ምታት እየለቀቀብህ የሚኖር ነገር ሰውነት ውስጥ ሊፈጠር ይችላል። እና በቤተ ክርስቲያንም እንደዚህ አይነት ነገር አለ። ይገርማችሁ አለ። ስለዚህ በየጊዜው የሆነ ነገር እያደረገን clean ካላደረግነው፣ በእግዚአብሔር ቃል እውነት ካልታጠበ፣ በእግዚአብሔር ቃል እውነት እንደ መስታወት እየታየ ካልጸዳ ችግር አለ። ለዚህ ነው ዮሐንስን ታውቁታላችሁ። ከኢየሱስ ክርስቶስ ደቀ መዛሙርት መካከል ከ12ቱ በጣም best የሚባለው በጣም የቅርቡ ዮሐንስ ነው። በዚህ በ66ቱ መጽሐፍ ቅዱሳችን ውስጥ ወደ አራት መጽሐፎች ያሉት ወንጌል አለው፣ ሶስት ደብዳቤዎች አሉት። እንደገና ደግሞ ወህኒ ቤት ሆኖ ያየው ራእይ የተጻፈ ዮሐንስ ራእይ አለ። Almost አምስት ማለት ነው። ወንጌል አለ፣ ሶስት መልእክት አለ፣ ያኛዋል። ከኢየሱስ ክርስቶስ ደቀ መዛሙርት መካከል ደግሞ በጣም unique እስከ መጨረሻዋ ሰዓት ድረስ ደሙ እየተንጠፈጠፈ የመጨረሻዋ ሰዓት ላይ የነበረው ከማርያም ጋር ዮሐንስ ነው። ኢየሱስ ወደ ደረቱ ያቀርበው የነበረ ነው። ከኢየሱስ ደቀ መዛሙርት መካከል የተፈጥሮ ሞት የሞተው አንድ እሱ እስከ መጨረሻ የነበረ መከራውን ያየ፣ በመጨረሻም ቀን ኢየሱስን እንደገና በክብር ደግሞ እንደገና የማየት እድል ያገኘ፣ አብሮት እግሩን ያጠበው፣ ወደ ደረቱ ተጠግቶት የነበረው፣ አብሮ የበላው፣ አብሮ የጠጣው፣ መጨረሻ ሰዓት ላይ እነሆ እናትህ እነሆ ልጅሽ ተብሎ የሄደው፣ እንደገና መጨረሻ በፍጥሞ ደሴት በነበረ ጊዜ በጌታ ቀን በመንፈስ ነበርኩኝ፣ ከኋላ የመለከት ድምፅ ሰምቼ ዞር ስል በጣም የሚያስገርም ነገር አየው። ምንድን ነው ያየው? በኃይል እንደሚያበራ ፀሐይ የሆነ ፊት ያለው፣ ብዙ ድምፅ የውሆች ድምፅ ይመስል ድምፅ ያለው፣ በካፉ ሁለት ወገን ስለታም ሰይፍ የሚወጣ፣ በቀኝ እጁ ሰባት ከዋክብት የያዘ፣ ደረቱን በወርቅ የሚገርም ነገር አየው። ደረቱን በወርቅ እንደገና እግሮቹ እንደ ጋለ ናስ፣ ጸጉሩ እንደ በረዶ ጥጥ የሆነው፣ እንደ አይኖቹ እንደ እሳት ነበልባል የሆኑትን ይህንን ኢየሱስ አብሮ አልበላም። አያውቁት ማን ናቸው? ባየሁት ጊዜ እንደ ሞተ ሰው ተዘረርኩ። ጠብ ከዛ መጣ፣ እጁን ጫነብኝና አይዞ እኔው ነኝ። ማ እኔው ነኝ። ያው የምታቀኝ ሞቼ ነበር፣ አሁን ተነስቻለሁ። አሁን ተነስ፣ የምትጽፈው ነገር አለ፣ እምልክህ ቦታ አለ ለሰባቱ አብያተ ክርስቲያናት ብሎ መልእክትን ሰጠው። ይህን ኢየሱስ አያውቁት። ይህን ኢየሱስ እግራቸውን ሲያጥብ አያውቁት። እንደዚህ በጣም የሚያስገርም ክብር የለበሰ ኢየሱስ አየ። እሱ ነው ዮሐንስ። ኢየሱስ ሞቶ ተነስቶ ከሄደ ይሄ ዮሐንስ ቤተ ክርስቲያንን በሚያገለግልበት ዘመን የገጠመው ፈተና ይሄ ነው ማለላችሁ ፈተና ገጠመው። ሶስተኛው ዮሐንስ መልእክትን ሲጽፍ ሽማግሌው ብሎ የሚጀምርለት እና ቤተ ክርስቲያን የፈለግከው ነገር እይ፣ ምንም አይነት ጌታ ይገለጥልህ፣ ምንም አይነት ጥሪ calling ይኑርህ፣ በህይወትህ የሚገጥም ፈተና ብዙ ነው። ይህን ሳታውቁ የተቀላቀላችሁ ማህበሩን ተጠንቀቁ። ይሄ ዮሐንስ እንደዚህ ብሎ ይጽፋል። ሶስተኛው መልእክት ሽማግሌው በእውነት እኔ ለምወደው ለተወደደው ጋዮስ፣ ጋዮስ ለሚባል ሰው ነው ደብዳቤውን የሚጽፍለት።
ጋዮስ ወዳጄ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና፣ ይኸው ጽሁፉ ራሱ እኔ ጋዮስ ያንተ ጋዮስ የሚባል ሐዋርያ ታውቃላችሁ? ደቀ መዝሙር አለ? የለም። ከዛ በኋላ አፈሩት ማለት ነው። ከዛ በኋላ አስተምረውት ያጠመቁት ማለት ነው። ከዛ በኋላ ደቀ መዝሙር የተማረ ማለት ነው። Discipleship የተማረ ማለት ነው። እና ወዳጄ ሆይ ብሎ ዮሐንስ ወዳጄ ሆይ ብሎ የሚጽፍለት ጋዮስ የሚባል ሰው ነው። ወዳጄ ጋዮስ፣ በነገር ሁሉ እንዲከናወንልህ እንደገና ደግሞ ጤና እንዲኖርህ፣ ጤና እንዲኖርህ እጸልይልሃለሁ። አንተ ተከናወን። ይኸውላችሁ አንዳንድ ሰዎች ተከናወኑ የሚባሉ ሰዎች አሉ። እንደው ጤና ይብዛ፣ እግዚአብሔር መከናወን ይስጥህ የሚባል ሰው ያርጋቸው። አሜን በሉ። ዮሐንስ ሽማግሌው፣ ይህ መጨረሻው ጥግ ድረስ ኢየሱስን የሚያውቀው ዮሐንስ፣ አንተ ጤና ይብዛልህ ጋዮስ። ለምንድን ነው እንደዚህ የሚለው? ስሙ በደንብ። ጤና ይሁንልህ። ጸልይ። ወንድሞች መጥተው ባንተ፣ አንተ በእውነት እንደምትሄድ፣ ወንድሞች መጥተው ስለ አንተ፣ ቤተክርስቲያን እኮ ቆይተው እሱ ጋር አግኝተው ሲመለሱ፣ ወንድሞች መጥተው ስለ አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ አንተ በጣም እውነተኛ ነህ። እውነትን አትሸቅጥ፣ በእውነት ነው የምትሄደው። ስለ አንተ ሲመሰክሩ እጅግ ደስ ብሎኛል። ዮሐንስ የሆነ ጥግ ቁጭ ብሎ ሽማግሌው በጣም ተደስቻለሁ ጋዮስ ወዳጄ፣ በጣም ደስ ብሎኛል። አሁንም ተከናወን፣ አሁንም ጤና ይብዛልህ። ምን ነው? በቃ ስለ አንተ ሰማው። ምን? ወንድሞች መጥተው ነገሩኝ። የምትሄደው በምንድን ነው? እግዚአብሔር በእውነት ያስኪዳችሁ። ይገርም ነው። ሲመሰክሩ ደስ ብሎኛል። ዮሐንስ የወለደው፣ ያጠመቀው፣ ያስተማረው ሰው መሆኑን እዚህ ጋር ታያላችሁ። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። እኔ አስተምሬያቸው፣ እኔ ነግሬያቸው፣ ለምን ሲናገሩ እኮ እንደሱ ነው። ስለ ሕይወት ቃል በመጀመሪያ የነበረውን፣ የሰማነውን፣ ያየነውን፣ የዳሰስነውን እናወራለን ያለው እኮ እሱ ነው። የምናወራው ተራ ወሬ አይደለም። እኛ የነካነውን ዳሰነዋል። ሕይወት ተገልጦ አብረነው ነበርን። ዮሐንስ ደቀ መዝሙር ሲያስተምርህ ተመልከተው፣ ይመጣና ወዳጆች ሆይ፣ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን ተመልከቱ ነው የሚለው። ሲመጣ ሌላ ነገር አያወራም። የእግዚአብሔር ፍቅር እንዴት እንደተወደዳችሁ ልጆች የሆናችሁበትን ምስጢር ነው የሚያወራው። ስለዚህ ይህ ሰውዬ ልጆቼ አስተምሮታል፣ ነግሮታል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ በእውነት ሲሄዱ አስተምሬያቸው ዘርቼባቸው የቆሙ ልጆቼ በእውነት ሲሄዱ እንደማሄድ የሚያስደስት ነገር የለም። አሁንም ተከናወን። አሜን በሉ። ተከናወን፣ ጤና የሚኖርህ። እስቲ አሜን በሉ። መከናወን የምትፈልጉ፣ በጤንነት መባረክ የምትፈልጉ በእውነት ሂዱ። መከናወንና ጤና የሚያስፈልጋቸው በእውነት ለሚሄዱት። ይሄ ብቻ አይደለም። ወዳጄ ሆይ፣ ምንም እንግዶች ቢሆኑ፣ character ኡን፣ የጋዮስ ሕይወት መልክ፣ በእውነት የሚሄደው ጋዮስ ምን አይነት character እንዳለው church አካባቢ፣ ቅዱሳን አካባቢ፣ የእግዚአብሔር ስራ ውስጥ ያለውን ነገር ነው የሚያሳየው። ወዳጄ ሆይ፣ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ። እንግዳ ሰው ሲመጣ ባይተዋርነት እንዲሰማው አያደርግ። ወዲያው ነው ቤተሰብ የሚያደርገው። ጋዮስ ባይተዋርነት እንዲሰማው፣ ሰው መጥቶ እንግድነት ባድነት እንዲሰማው የሚያደርግ አይደለም፣ አይደለም። የሚገርም ነው። እንግዶች ሲመጡ የምትሰራው ነገር ደስ ይላል። የምታደርገው ሁሉ የታመነ፣ ወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ። እርሱም በማህበር ፊት ስለ ፍቅርህ፣ ማህበሩ ጋር ስትመጣ ፍቅር ነህ። በቃ አንተ ፍቅር ነህ። ሰዎች ሲያዩ ፍቅር ነህ። በእግዚአብሔር ቤት እንዴት ነው የምትኖሩት? አንዳንድ ሰዎች እኮ ምንም ሳታደርጓቸው በአይናቸው ይወጓችኋል፣ ውግት ያደርጓችኋል። ምን አድርጌው ነው ይሄ ሰውዬ ያቀኛል እንዴ ነው የምትለው። እኔ እውነት በጠረባ የሚመቱ ሰዎች አሉ church ውስጥ። እኔ እኮ ስለገጠመኝ ነው የምነግራችሁ። ምንም ሳታደርገው ለመጀመሪያ ጊዜ አይቶ ይወጋሃል፣ ታውቋል፣ ውግት ያደርግሃል። ትሰራለህ። እርሱ በማህበር ፊት ስለ ፍቅርስ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ ደግሞ መልካም ታደርጋለህ። ሲመጡ ስለ አንተ ሲነግሩኝ እንደሄዱ ፍቅር ነው የተቀበልካቸው። በፍቅር ነው የምትመላለሰው፣ በእውነት ነው የምትቀበለው፣ ፊት አታዳላም። እንደገናም ደግሞ አሁን በእነሱ ደግሞ ሲመለሱ ሲሄዱ መልካም ብታደርግላቸው በዚህ በጣም ጥሩ ነው ጋዮስ ይለዋል። ታደርጋለህ። ይሄ ብቻ አይደለም። ከአሕዛብ አንዳች ሳትቀበል ስለ ስሙ ክፍያ ምናምን ሰዎች እንዲሰናከሉ አያደርግም። ጋዮስ ልዩ ነው። ሳትቀበል ስለ ስሙ ወጥተዋልና እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባልና። ጋዮስ፣ እነዚህ ሰዎች ምንም ሳይቀበሉ ነው የወጡት። ከአሕዛብ አንዳች ሳይቀበሉ ስለ እውነት። እንደዚህ አይነት ሰዎችን take care ማድረግ በጣም ጥሩ ነው። ይሄንን አድርግ ይለዋል። ጋዮስ በእውነት የሚሄድ ነው፣ የፍቅር ሰው ነው፣ ሰዎችን ሳያዳላ የሚቀበል። እንደዚህ አይነት ሰው እግዚአብሔር መከናወን ይስጠው። ዮሐንስ እዚህ ጋር ቢመጣ ተከናወን፣ ጤና ይኑርህ የሚለው ይሄን ሰውዬ ነው። ይሄን ሰውዬ ነው። ሰዎችን የሚወጋ አይደለም፣ ትንኩሽት አይደለም፣ ሰላማዊ ነው። ሰዎችን ሁሉ በፍቅር የሚያይ ነው። ባይተዋርነት ሰዎች እንዳይሰማቸው የሚያደርግ ነው። ዛሬ ቤተ ክርስቲያን ሰዎች ሲመጡ፣ ይህ ቅዱሳን ህብረት ሲቀላቀሉ ሲሄዱ ይህ ቤተኝነት ይሰማቸዋል ወይ ነው። ሰዎች እንግድነት እንዳይሰማቸው ራሳቸው ቤት የሄዱ ያክል እንዲሰማቸው ማድረግ አለብህ። የጋዮስ spirit ሲያገኝ ይሄ ነው የሚሆን። የጋዮስ spirit ሲያገኝ ደግሞ ትከናወናለህ። የጋዮስ spirit ሲያገኝ ደግሞ ጤነኛ እንድትሆን የእግዚአብሔር blessing አንተ ላይ አለ። እነዚህ እንግዲህ አባቶች ሐዋርያት በእነሱ መሰረት ላይ ነው የታነጽነው አይደል? በእነሱ በሐዋርያትና በነቢያት መሰረት ላይ ነው ታንጻችኋል። እነሱ ይሁን አንደኛው ይሄ ነው። ሁለተኛው ደግሞ ጉደኛ ሰውዬ ላሳያችሁ። ቁጥር 9፣ ወደ ቤተ ክርስቲያን ጻፍኩ ደብዳቤ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጠስ አይቀበለንም። ዲዮጥራጠስ የሚባል ሰውዬ አልነበረም። ኢየሱስ እግር ሲያጥብ አልነበረም። ታምራት ሲሰራ ጸሎት ላይ አልነበረም። ሲላኩ ሰባዎች ውስጥ አልነበረም። ግን መጣ። ከየት እንደመጣ አይታወቅም። ከኋላ የመጣ አይን አወጣ። ከኋላ የመጣ እነ ዮሐንስን ሁሉ የማይቀበል ሰውዬ ተፈጠረ። ማነው ስሙ? ዲዮጥራጠስ። ይኸውላችሁ ዛሬ በደንብ ስሙኝ። ስለ ዲዮጥራጠስ spirit ነው የምነግራችሁ። ይሄ መንፈስ ሲመታችሁ፣ በዚህ መንፈስ ስትገኙ፣ ይሄ ሰውዬ ደቀ መዝሙር አስተምሮ ሲያስጠምቃችሁ ምን አይነት ሰዎች እንደምትኖሩ ማሳያችሁ። ይሄ ሰውዬ አለ። እነ ዮሐንስ የነበሩበት ዘመን ላይ፣ እነ ዮሐንስ የቆረቆሩት ቤተክርስቲያን ላይ፣ እነ ዮሐንስ ያስተማሯቸው ደቀ መዛሙርት መካከል ዲዮጥራጠስ ይፈጠራል። እና የሰውየውን ነገር ሲናገር ዲዮጥራጠስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ ክፉ ቃል እየለፈለፈ ዮሐንስን አይምረውም። Brother፣ ዲዮጥራጠስ ለዮሐንስ አይመለስም። በክፉ ቃል እየለፈለፈ የሚናገረውን ስራውን አስባለሁ፣ አሳስብሃለሁ። ለዮሐንስ የማይመለስ ሰውዬ ተፈጥሯል። እናንተ ዮሐንስን ብጥልጥል የሚያደርገው በምን ቃል ነው የሚለፈልፈው ይላል? በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስብሃለሁ። ይህም ሳይበቃው እርሱ ራሱ ወንድሞች አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ይኸውልህ የዚህ ዲዮጥራጠስ የሚባለው ሰውዬ spirit ኡ attack ነው የሚያደርገው። ማንንም ነው የማይምረው፣ ሙልጭ ነው የሚያደርግህ። ዮሐንስን አሳቅቀው እንዳልመጣ አለ። ይለፈልፍብናል። እግዚአብሔር ለፍላፊ ሰውዬ ነው። በክፉ ቃል ነው ደግሞ የሚለፈልፈው። እንደገና ደግሞ ወንድሞችን አይቀበልም። ተመልከቱ፣ ጋዮስን እዩት እንዴት እንደሚቀበል። ይሄ ግን አይቀበልም። ይሄ ያለመቀበሉ ብቻ አይደለም፣ እኔ አልቀበልም አይደለም የሚለው፣ የሚቀበሉትን ሰዎች ከቤተ ክርስቲያን ያስወጣል። ደረጀ ከበደ አንድ መዝሙር ዘምሯል። በቤተ መቅደሱ ሶስት አይነቶች አሉ። ዮሐንስን ትቶት ነው። ዮሐንስን አልከተተውም እዚህ ውስጥ። የእግዚአብሔርን መንጋ የሚያመሳቅሉ ኤልሻዳይ ደጃፉን ከእነሱ እስኪያጥራ የጨነቀው ሁሉ አዳኙን ሳያቋርጥ እንዲጣራ አደራ ብሎ ዘምረዋል። ወገኖች፣ እነዚህ ሰዎች አሉ። አሁን ዲዮጥራጠስ ምን እንደሚያደርግ ልንገራችሁ። ሌላ ሰው አልይ ነው የሚለው፣ ዮሐንስንም ጨምሮ። የሆነ መተህ ተጽዕኖ የምትፈጥር ከመሰለው ይጠብስሃል። ይሄ spirit ያለባቸው ሰዎች አሉ church ውስጥ፣ አማኙ ማህበረሰብ ውስጥ። ስሙ በደንብ፣ ስሙ በደንብ። ባለፈው ሳምንት የጀመርኩት ትምህርት አለ እሑድ ወየው ስምንት ወዮች በደንብ ኑና ተማሩት። ይሄ ሰውዬ አንዱ ይሄ ነው። በዲዮጥራጠስ spirit ስትወጋ ተዋጊ ነህ። አባቶችን አታከብርም፣ ትወጋለህ።
በክፉ ቃል ይለፈልፋል። ይሄ ብቻ አይደለም፣ ስለ ሌሎች ክፉ ወሬ ያወራል። ስለማያውቁት ሰዎች ቁጭ ብለው ክፉ ወሬ የሚያወሩ ሰዎች አሉ። ዲዮጥራጣስ እኮ አሁን እንደ ድሮ church ውስጥ እንደዚህ የሆነ አዳራሽ ውስጥ እኮ አይደለም አለ፣ አየሩ ላይ ቁጭ ብሎ ይለፈልፋል። መለፍለፍ ብቻ አይደለም፣ እየበጠበጠ ጭቃ ይረጫል። ጭቃ ይረጫል። በክፉ ቃል እየለፈለፈ ሰዎችን ያስወጣል፣ ያሳድማል። ሰዎች ሰዎችን እንዳይቀበሉ ያደርጋል። በማህበሩ መካከል ከቤተ ክርስቲያን ያስወጣል፣ እንዳይሰሙ ያደርጋል። ተቀባይነት ካገኙ እየበጠበጠ ነው። ማን ነው እሱ? ግድ የለም ጥሩት። ዲዮጥራጠስ፣ ወንድም ዲዮጥራጠስ፣ እህት ዲዮጥራጠስ አለች። አታውቀው፣ ስለማታውቀው ነገር ወገኖቼ ሰበር ነገር አለኝ በጥብጣ አተላዋን ይዛ ምትመጣለች። ይሄም የዲዮጥራጠስ spirit ለነ ዮሐንስም አይመለስም። ዮሐንስ ነው፣ ማን ነው ዮሐንስ ነው የሚልህ? ዮሐንስን ያን የደግ የፍቅር አስተማሪ ኢየሱስ ወደ ደረቱ ያስጠጋው እሱን ይወጋል እኮ ነው የምልህ። እሱ ላይ በክፉ ቃል ይለፈልፋል ነው እኮ የምልህ። ወንድሞችን አይቀበልም፣ አይቀበልም። ጎላ ብለው የሚወጡ ሰዎችን አይቀበልም። ጭቃ በጥብጦ ይረጫል፣ ስማቸውን ያጠፋል፣ ሰዎች እንዳይቀበሏቸው ያደርጋል። ከቤተ ክርስቲያን አካባቢ ብር ብላችሁ እንድጠፉ የሚያደርግ spirit ነው። ተጠንቀቁ። ይሄው አየር ላይ እኮ ነው እየረጨ ያለው እኮ። ዲዮጥራጠስ እኮ spirit ኡ እኮ ነው። ስለማያውቀው ሰው እየበጠበጠ፣ ታውቀዋለህ ብትለው አያውቀው። ሰውየውን ታውቀዋለህ አላውቀውም። ህይወቱን ታውቃለህ አላውቀውም። ታውቃታለህ አላውቃትም። እና እየበጠበጠ ይረጫታል። ይሄ spirit ነው። ዲዮጥራጠስ እኮ ሞቷል፣ መንፈሱ ግን አለ። ልክ እንደ ኤልዛቤት መንፈስ ማለት ነው። ኤልዛቤት እኮ ነገስት ላይ ነው ያለችው። ራእይ ላይ ምን ትሰራለች? ኢየሱስ ዮሐንስን እኮ ሲልከው እኮ የምነቅፍብህ ነገር አለ ተብሎ እኮ አንዷ ቤተክርስቲያን እኮ የኤልዛቤልን ትምህርት፣ ኤልዛቤልን ስለምትተዋት spirit ኡ አዲስ ኪዳን ላይ መጥቶ ቤተክርስቲያን ውስጥ ገብቷል። አገልጋዮች እንዲሰስኑ ያደርጋል። Spirit ኡ አይሞትም እኮ መንፈስ። ይሄን እኮ ነው ያዕቆብ በበለዓም መንፈስ፣ በለዓም የለም ሞቷል። በቆሬ ልጆች መቃወም ጠፍቷል። የቆሬ ልጆች የሉም ጠፍተዋል። ግን አሁን አለ spirit ኡ። ወገኖቼ ይሄ spirit ቤተ ክርስቲያንን ሊያጠፋት ቁጭ ብሎ መካች ነው የሚመስለው፣ ለወንጌል ተቆርቋሪ ነው የሚመስለው፣ ግን እየበጠበጠ ጭቃ ይረጫል። እሱ አይቀበልም። የሚቀበሉ ሰዎችን ይዋጋል። ከቤተ ክርስቲያን ሰዎችን ያስወጣል፣ ሰዎችን ይወጋል። ችግር አለበት spirit ኡ። ወገኖቼ ከክርስቶስ ጉያ ገንጥሎ የሚያወጣ መንፈስ ነው። በትልልቅ ሰዎች ስትወጉ የመዳን ተስፋችሁ ጠባብ ነው የሚሆነው። ባልተጠበቀ ሰው ትወጋላችሁ። የሚገርም ወንድሞችን አይቀበልም አለ። የሚቀበሏቸውን ሁሉ ይወጋቸዋል። ለምንድን ነው የምትቀበለው? እንትናን ትቀበለዋለህ እንዴ? አዎ፣ ይወጋል፣ ይወጋል፣ ይወጋል። እንትናን ትቀበለዋለህ እንዴ? አዎ፣ ይወጉሻል። እንትናን ትቀበያለሽ? አዎ፣ ምንም እኮ ይወጉሻል። Spirit ኡ ነው። የዲዮጥራጠስ spirit ይሄን ነው የሚያደርገው። እየለፈለፈ ዮሐንስን አስፈራው። አንተ ዮሐንስን ጥግ አስያዘው። እግዚአብሔር ያሳየ። ዲዮጥራጠስ ምን አይነት ይሆን? እኔ ዝም ብዬ ስስል የሆነ ጢሙ ረጅም ምናምን የሆነ ይመስለኛል። አይኑ ትልቅ ትልቅ ግብዳ መነጽር ያደረገ murderer ሰውዬ ይመስለኛል። እንዲህ ዮሐንስን በዮሐንስ ይጨከናል። ይሰድበናል እኮ አይምረንም። እኛን እንኳን እኛን የሚቀበሉንን አይምርም። እኛን አይደለም ወንድሞችን የሚቀበሉ ሰዎችን እንኳን እኛን ቤተ ክርስቲያን አካባቢ በእውነት የሚሄዱትን ወንድሞችን የሚቀበሉትን ማለት እነማንን ነው? እነ ጋይዮስ እኮ ናቸው። ያለ አድሎ ሰዎችን የሚወዱትን፣ አህዛቦችን የሚቀበሉትን እነዛን እኮ ተቀበሉ። ጋይዮስ እኮ እድሜ ይርዘም፣ ጤና ይብዛል፣ ተከናውን የተባለውን እነሱን ሁሉ ነው እኮ የሚያስወጣው ይሄ ሰውዬ። የት ነው ያለው? ማህበር ውስጥ በክፉ ቃል እየለፈለፈ። ወዳጄ ሆይ ታዲያ ምንድን ነው የምናደርገው?
ጋዮስ ዮሐንስን ቢጠይቀው ታዲያ ምንድን ነው የሚሻለን? በእውነት እየሄድን፣ በፍቅር እየሄድን፣ ሰዎችን በሁሉ በፍቅር እየተቀበልን፣ ሳናዳላ እያገለገልን፣ በእግዚአብሔር ፊት በጽድቅ ቆመን፣ ሰው ኪስ ሳንገባ አገልግለን፣ አዎ፣ ጌታን እየጠበቅን አገልግለን፣ አዎ፣ እናንተ ያስተማራችሁንን ትምህርት ተቀብለን፣ አዎ፣ ጌታን ብቻ እያየን እየሄድን፣ አዎ፣ ሕይወት የሆነው ክርስቶስን ተቀብለን ስንኖር፣ አዎ፣ እንደዚህ አይነት ነገር ሲገጥመን ምንድን ነው የምናረገው? ቁጥር 11፣ ወዳጄ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎውን ምሰል፣ ክፉን አትምሰል። አይቀርልህም ነው፣ አጠፋዋለሁ አይለውም፣ አትምሰል ይልና በጎ የሚያደርግ ከእግዚአብሔር ነው። ትምህርት ነው የሰጠው። ተዋጋ አይለውም። ክፉን አትምሰል፣ በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም አለው። በቃ አለቀ። መሸጫው እግዚአብሔርን አያውቀውም። ዲጥራጥስ speak አያውቀውም፣ አላየውም፣ እግዚአብሔርን አያውቀውም። እግዚአብሔርን አያውቀውም የሚባል ሰው አለ church ውስጥ? የት ነው ያለው? ዋና ቦታ ይዞ የት ነው ያለው? ሰዎችን ሁሉ የሚመርዝበት ከፍታ ላይ ቁጭ ብሎ እግዚአብሔርን አያውቀውም፣ አላየውም። ስለዚህ መድኃኒቱ ምንድን ነው? በጎን አድርግ፣ በጎን ምሰል። ወገኖቼ በዚህ ዘመን በጣም ለምርጫ ለውሳኔ በጣም የሚያዳግት በጣም ብዙ የተፈወዘ ነገር ይመጣባችኋል። ከጥቂት ዓመት በፊት የነበረው ፈተናና አሁን ያለው ምንም ነው የማይገናኘው። እኔ በእድሜ ያየሁት ነገርና አሁን ያለው በጣም ነው የሚለያየው። በፊት አጥቢያ ቤተክርስቲያን ውስጥ ነው፣ ግቢ ውስጥ ነው፣ እንትን አገልግሎት ክፍል ከእንትን አገልግሎት ክፍል ነው የሚነካካው። ሲነካካ ዓርብ በሽምግልና ትፈተዋለህ። አሁን እንደሱ አይደለም፣ ብሔራዊ ነው የሆነው። አሁን እንደሱ የለም። ካመለጠ ቻው፣ አይገኝም፣ መመለሻ የለውም። ብዙ ነገር ነው የሚጠፋው። ድሮ እዚህ ቁጭ ብዬ ከሰበኩ እዚህ ያልቃል፣ አለቀ አለቀ። አሁን ግን እዚህ አያልቅም። ድሮ ቤታችሁ ውስጥ ቁጭ ብላችሁ ያደረጋችሁት ነገር ቤታችሁ ውስጥ ያልቃል። አሁን ግን ቤታችሁ ውስጥ አያልቅም። በሚገርም ፍጥነት ብዙ ቦታ ደርሶላችሁ የብዙ ሰው ህይወትን attack ያደርጋል። የብዙ ሰው ኑሮና ትዳርን ኑሮን ምስቅልቅል ሊያደርግ ይችላል። ስለዚህ በየትኛው መንፈስ ነው የምትወጡት? በሽማግሌው በአስተዋዩ በዮሐንስ መንፈስ ጥግ ይዛችሁ እውነትን እያስተማራችሁ በእውነት የሚሄዱ ልጆቻችሁን appreciate እያደረጋችሁ ነው? በእውነት እየሄዳችሁ ነው? ሰዎችን ያለ አድሎ ፍቅር እየሰጣችሁ ነው? ወይንስ በዲዮጥራጥስ መንፈስ ሰዎችን attack እያደረጋችሁ ነው? ስለማታውቁት ነገር የምታወሩ ሰዎች አላችሁ። ስለማታውቁት ጉዳይ ሀሳብ የምትሰጡ ሰዎች አላችሁ። ባልገባችሁ ጉዳይ የምትሉት ነገር ያላችሁ ሰዎች አላችሁ። Spirit ኡን መንፈስ እንደሆነ እንዳልኩ በቃ ይሄዳል። ባዶ ውሃ የሌለበት ምድረ በዳ ነው የሚለዋል። ይዞራል ይላል። ሲዞር ባዶ ሆኖ ካገኘው፣ ተጠርጎ ካገኘው ይላል መጽሐፍ። እኔ ይገርመኛል። ተጠርጎ የወጣው እንኳን መንፈስ ማለት ነው ተመልሶ መጥቶ ባዶ ሆኖ ሲያይ ይገባል አይልም። በጣም ይደንቀኝ ማለት ነው። ሴጣን እንኳን እኮ ተቀየረ። እናንተ የትናንትናውን ስህተት ላለመድገም okay፣ ትናንት የወጣበት ቤት መጥቶ ጸድቶ ሲያገኘው ይሄድና ከሱ የከፉትን ሰባት የትናንትናው failure እንዳይገጥመው ይዞ መጥቶ ነው የሚገባው ይላል። ወገኖቼ ብልሆቹ ክፉ በጣም በሚገርም ሁኔታ እየሰራ ነው። የምትጸልዩ መሆን አለባችሁ። Spirit ኣችሁ በጣም መጠበቅ አለባችሁ። አሰላለፋችሁን check አድርጉ። የትኛው መንፈስ ጋር ነው ያለሁት? በየትኛው መንፈስ ነው ያገለገልኩ ያለሁት? በየትኛው ቦታ ላይ ነው የተሰየምኩት? የየትኛው የሰውነት ክፍል ነኝ? ተጣብተን ምንኖር ነን? ተጣብቶ የሚኖር ታውቃላችሁ አለ እኮ። ስንዴ ነበር ዘርተን የነበረው አሉት ኢየሱስ። ተኝተን ስንነሳ እንክርዳድ አድጎ አልዘሩትም እኮ ብድግ ብሏል። በነገራችን ላይ እንክርዳድ ምን እንደሚበላ ታውቃላችሁ? እንክርዳድ ምን እንደሚበላው? ስንዴ የሚበላውን እኮ ነው የሚበላው። እንክርዳድ የስንዴ friend እኮ ነው። አብረው Bible study ያጠናሉ። አብረው ከስንዴ ጎን ነው ያለው። ስንዴ የሚበላውን ይበላል፣ ስንዴ የሚጠጣውን ይጠጣል። አብረው ናቸው፣ ጎን ለጎን ናቸው። እንክርዳድን ለየት የሚያደርገው ረጅም ነው፣ ጺም አለ ወደ ላይ እንደዚህ። ልዩነታቸው ፍሬ ጋር አምጥተህ ፍጭና ብላው፣ በፍሬያቸው ታውቋቸዋላችሁ። ስለዚህ አሁንም አለ፣ ሁለቱም ነው የተዘራው። ይሄኛው ተዘርቷል፣ ያኛውን ክፉ ዘራው፣ ይሄኛውን ጌታ ዘራው።
ይሄኛው የእግዚአብሔር ሐሳብ በእግዚአብሔር ሐሳብ የተዘራ አለ። ከእግዚአብሔር ሐሳብ ደግሞ ትይዩ ሴጣን የዘራው ዘር አለ። ስለዚህ የትኛው ዘር እንደሆንኩ check ማድረግ አለብኝ። ወገኖቼ ተጠንቀቁ። ስለ እግዚአብሔር ብላችሁ ተጠንቀቁ። በጣም በሩጫ በጎቹ ገና ተጠርተው ከከተማ ከጫት ቤት ከጠጅ ቤት ተጠርተው ሳይመጡ ተኩላው ገብቶ በረት ውስጥ ቁጭ ብሏል፣ እየጠበቀው ነው። እዚህ ጋር ከጫካ ያመለጥከው ተኩላ በረት ቁጭ ብሎ ይጠብቃል። ስትመጣ friend ነው ይመስልህ፣ ይበላል። ተጠንቀቁ፣ ተጠንቀቁ። ወዳጆች ሆይ በጎ የሆነውን እንጂ ክፉን አትምሰሉ፣ አትምሰል። አሁን የምመክርህ የምታየው ብዙ ነገር አለ። አንተ ግን ክፉን አትምሰል፣ አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉ የሚያደርግ ግን ከእግዚአብሔር አላየውም፣ አያውቀውም። በቃ መሸጫውን ነው ዮሐንስ። በቃ አሁን መለያችን ምንድን ነው? በጎ የሚያደርግ ከማን ነው? አንድ ላይ በሉልኝ እስቲ። በጎ የሚያደርግ በሉ ከእግዚአብሔር ነው። ክፉ የሚያደርግ እግዚአብሔርን አላየውም፣ አያውቀውም። በቃ ይሄ ነው መሸጫው፣ ይሄ ነው። ግርግር ውስጥ አንገባም። አይ እኔ የሚመስለኝ የሚመስልህም ደስ የሚልም አይደለም፣ በቃ አይደለም ነው የሚል። ስለዚህ ድርጊታችን ምንድን ነው የሚመስለው የሚለውን ማየት በጣም ጥሩ ነው። ሶስተኛው ሰውዬ ይመጣል። ከዮሐንስ ቀጥሎ ጋዮስ ነው። ዋናው ጸሐፊ ዮሐንስ ስለሆነ ትተነዋል። እንደ ደረጀ ጋዮስ አለ፣ ዲዮጥራጠስ አለ። አሁን ደግሞ ለዲሞጥረስ የሚባል ሰውዬ አለ። ዲሞጥረስ የሚባለውም ሰውዬ በጣም ደስ ይላል። የእሱንም ሕይወት በጣም ወድጄዋለሁ። ዲሞጥረስ ሁሉ ይመሰክሩለታል። በጣም የሚገርመኝ ለዲሞ ደግሞ እናቆላምጠው ብዬ ነው። ደግሞ እዛ ጨዋታችሁ ጋር እንዳትሄዱ ይቅርብኝ። ዲሞጥሮስ ሁሉ ይመሰክሩለታል። ለዲሜጥሮስ የሚመሰክርለት የተወሰነ ሰው አይደለም፣ friend ኦቹ አይደለም። ስንቱ እግዚአብሔር እንደ ሁሉ የሚመሰክርላችሁ ያድርጋችሁ። ዲሜጥሮስ ለየት የሚያደርገው ሁሉ ይመሰክርለታል። ይሄ ብቻ አይደለም፣ እውነት ራሷ ትመሰክርለታለች ይላል። እውነት ራሷ ትመጣና እሱ ብላ ትመሰክርለታለች። ሁሉ ብቻ አይደለም ይመሰክርለት፣ እውነት ራሷ ትመሰክርለታለች። ይሄ ብቻ አይደለም፣ እኛም እኛ እነ ዮሐንስ እኛም ደግሞ እንመሰክርለታለን። ምንም በሱ ጉዳይ አንደራደርም። ሁሉ ይመሰክርለታል፣ እውነት ትመሰክርለታል፣ እኛም እንመሰክርለታል። ምን ማለት ሐዋርያቱ፣ መስራቾቹ፣ መጀመሪያ የነበርነው አዕማዶቹ እንመሰክርለታለን። ዲሞጥሮስ ይሄ ሰውዬን ታውቁታላችሁ ነበር እራቱ ላይ በቃ ሶስቱ ተመልከት፣ ሁሉም ይመሰክሩለታል። የእግዚአብሔር ሰው ነው እሱ፣ እውነተኛ ነው እሱ ይሉታል። እውነት ትመጣና እውነትም እሱ እውነት ነው ትላለች። እኛ ራሳችን ደግሞ እንመሰክርለታለን ይላል። ይህ ሰውዬን ያስቀንቶኛል። የዲሜጥሮስም spirit ደግሞ አለ። ሁሉ በሄደበት ሁሉ የሚመሰክርለት ሰው እግዚአብሔር ያርጋችሁ። መስሪያ ቤት የሚመሰክርላችሁ፣ ስራ ቦታ የሚመሰክርላችሁ። ኧረ እሷ ቀልድ አታውቅም በእውነት ጉዳይ እሷ መመቻ ምንም ፊት ለፊት እሷ ኧረ በእውነት ኧረ እሷ ውሸት የለም እሱ ጋር ኧረ ሁሉም እንዴ። ከዛስ እውነት ደግሞ ራሷ እውነት ትመጣና ቀበሌው የት ነው እውነት? My goodness በጣም ነው የሚገርመው። ከዛስ እኛም ስለሱ እውነተኝነት እንመሰክራለን። ይሄ ሰውዬ አለ church ውስጥ እንመሰክርለታለን። ምስክርነታችንም እውነት ነው። እውነት እንደሆነ ታውቃላችሁ። እኛ ከተናገርን ምንም ጥያቄ የለውም፣ እውነት ነው። ዮሐንስ እኮ የእኛ ምስክርነት ምንድን ነው? እውነት ነው። በቃ እኛ እውነት ነው የምንመሰክረው። ስለ እውነት ቃል ነው የምናወራው። እውነትኛ አይተነዋል። እውነት ራሱ የሚመሰክርለት እውነተኛ ሰው ዲሞጥረስ የሚባል ሰው አለ። ጋዮስ የሚባል አለ። በፍቅር የሚኖር፣ ሰዎችን በእንግድነት የሚቀበል፣ የማያዳላ፣ ጨዋ፣ የተመሰከረለት መባረክ የሚገባው ሰው አለ። እንደገና ደግሞ ዲዮጥራጠስ አለ። ምንም ያደርግ ጭቃ የሚበጠብጥ፣ ሰዎችን የማይቀበል፣ የሚቀበሉ ሰዎችንም አይምሮ የሚመርዝ እንደዚህ ሰዎች አሉ። እኔ እነዚህ ሰዎች ገጥመውኛል። ዝም ብሎ ጭቃ እየበጠበጡ የሚረጩ ሰዎች አሉ። ማለት እስክደነቅ ድረስ ማለት ነው። በጣም አልደነግጥም፣ አልፈራም። ምንም ጥያቄ ፈርቼ አላቅም እውነት ለመናገር፣ ምክንያቱም ልጅነቴ ሁሉ ያደገው እዚህ ውስጥ ስለሆነ church ውስጥ ስመጣ ያገኘኋቸው ሁሉንም አይቻቸዋለሁ። ቀሚስ ለብሰው አይቼዋለሁ። ዲሞጥረስን፣ ዲዮጥራጠስን አይቼዋለሁ። ጋዮስን አይቼዋለሁ። Church ውስጥ ዮሐንስን አይቼዋለሁ። Church ውስጥ አይቻቸዋለሁ። ሁሉንም አይቻቸዋለሁ። እኔ አይቻቸው እነሱ አላዩኝም እንጂ እኔ አይቻቸዋለሁ። በቀሚስ አይቻታለሁ ዲዮጥራጠስን።
እንጸልያለን በጌታ ፊት የምትዋጋ እሾ መንፈስ ያለባት አለች። አይቻታለሁ። በቀሚስ ዲዮጥራጥስን አይቻታለሁ። በቀሚስ church ውስጥ ሻባራባራባራ እያለች የምትዋጋ፣ ሰይፍ የያዘች፣ የታጠቀች፣ ከአፏ የሚወጣው መርዝ እሳት የሆነች አይቻታለሁ church ውስጥ። ተንቀሳቃሽ ኮት ለባሽ አይቼዋለሁ። ኮት ለብሶ ዲዮጥራጥስ ኮት ለብሶ እኔ በበኩሌ ይህን ሰውዬ ባትቀበሉት ይሻላል የሚል ሰውዬ አለ። ታውቀዋለህ? አያውቀውም። አንድ ቀን ጨብጠዋለሁ። አብረው ጸልይ አልጸለዩም። ታውቀዋለህ? ቤተሰብ አላውቅም። ግን እየበጠበጠ ጭቃ ይረጫል። መንደር ለመንደር የሚዞር ደግሞ ጭቃ በጥባጭ አለ። ይሄንንም አይቼዋለሁ። ኮት ለብሶ በየካፌ አይቼዋለሁ። Church ውስጥ አይቼዋለሁ። ከድሮ ጀምሮ አይቼዋለሁ። አይቼዋለሁ። እኔ church ውስጥ ሲከሱኝ አይቻለሁ። የማያውቁ ሰዎች ሰባቴ ስምንቴ ከሰውኛል። ድሮ የዛሬ 20 ምናምን ዓመት ነው የማወራችሁ። እጠራለሁ። ምንድን ነው ስባል ይከሱኛል። የድሮ አገልጋይ ሌላ church አፍርሶ የመጣ። እኔ እኮ ከጫት ቤት ነው መጥቼ እኮ ገና church የመጣሁት። ትኩስ ነኝ እኮ። ሌላ church church ምናምን ይሉኛል። ይደነግጣሉ፣ ይፈራሉ። እነ ዲዮጥራጥስ አይችሉም። ትንሽ grace ምናምን ካለ አይችሉም። ይደራጁብሃል። ጭቃ በጥብጠው ነው የሚረጩ። አሰላለፍህ እንዴት ነው? ዛሬ ማታ የመጣሁትኝ የቱ ጋ ናችሁ? መንፈስ ጆሮ ያለው ይስማ። ጆሮ ላለው ነው ላወራ የመጣሁት። Self ን check አድርግ። በዲዮጥራጥስ መንፈስ ከተመታ ምልክቱ ዝም ብለህ ትዋጋለህ። የማታውቀውን ሰውዬ ስሙን ታጠፋለህ። ስለማታውቀው ሰው አስተያየት ትሰጣለህ። ጭቃ እየበጠበጥክ ትረጫለህ። እርኩሰት ታወራለህ። ነውር ታወራለህ። ፈጥረህ ትሰብካለህ። ፈጥረህ ትፖስታለህ። ፈጥረህ የሰው ስም ታጠፋለህ። እሱ ማለት የዲዮጥራጥስ መንፈስ ነው። በጌታ ስም ብለህ ጀምረው ማለት ነው። እሱ spirit መጥቷል። ደግ ከሆንክ፣ እውነት የሚመሰክርልህ ከሆንክ፣ ሰው ሁሉ የሚመሰክርልህ ከሆንክ፣ ሚስትህ የምትመሰክርልህ ከሆነ፣ ባልሽ የሚመሰክርልሽ ከሆነ፣ አብረውህ የሚኖሩ ሰዎች የሚመሰክሩልህ ከሆነ፣ እውነት የምትመሰክርልህ ከሆነ፣ ይሄ መጽሐፍ ቅዱስ የሚመሰክርልህ ከሆነ አንተ ዲዲሞስ ነህ። ቸርና ደግ ከሆንክና በጎ ደግሞ ከሆንክ፣ የማታዳላ ከሆንክ፣ ለሁሉ ፍቅር የምትሰጥ ከሆንክ ደግሞ የጋዮስ መንፈስ ነው። ፈርተህ ደግሞ ጥግ ቁጭ ብለህ ብዙ ነገር እያወክ፣ ብዙ ነገር እያወክ ጥግ ቁጭ ብለህ social media ላይ ላለመምጣት ፈርተህ ደግሞ ጥግ ቁጭ ብለህ ብዙ ነገር እያወክ ደግሞ በጣም ትንንሽዬ ብሎግ እየጻፍክ ትዊት የምታደርግ ሰውዬ ደግሞ ዮሐንስ ነው። ብወጣ ያዋርዱኛል ብሎ የፈሩ ሰዎች አሉ። ያዋርዱሃል፣ ምንም ጥያቄ የለውም። ሞልተውላል። እኛ already ተዋርደን ስለመጣን ችለነው ነው አይደል? አንዳንድ ሚዲያ ላይ ምናምን ስትመጣ በቃ ጠብቅ። የሆነ ሰው አንተ ሌባ ይልሃል። እጅ ከፍንጅ የያዘ ነው ይመስለው። በቃ ማን ነው ስትል አታውቀውም። የትኛው መንፈስ ነው ያለው እናንተ ጋር? እግዚአብሔር ማስተዋል ይስጥ። ወደዳችሁም ጠላችሁም አንዱ መንፈስ ላይ ያላችሁ። እሺ፣ የትኛው መንፈስ እንደምትቀርቡት፣ ጠጋ ጠጋ የምትሉት መንፈስ የትኛው እንደሆነ check አድርጉ ራሳችሁ። እኔ check አላደርግላችሁ። ውስጥ በልበል የሚልህ ምንድን ነው? ፍቅር ነው? ደግነት ነው? እውነትን ኑር ነው? ህይወትን መልካምነትን ነው? እሱ ከሆነ ወደ እነ ጋዮስ ወደ እነ ዲዲሞስ እየተጠጋ ነው። ነገር ብሽቅ የሆነ spirit ይዘህ የሆነ ነገር እያቦካ እየጨመላለቅ ከሆነ ዲዮጥራጠስ ነው። ዲዮጥራጠስ በሴት ዲዮጥራጠስ human hair አድርጎ ዲዮጥራጠስ spirit እኮ የምሬን እኮ ነው። የኤልዛቤት መንፈስም እኮ እንደተባለው የተባለው ይሄ ነው እኮ። የበለዓም መንፈስ አለ፣ የዲዮጥራጠስ መንፈስ አለ፣ የነቆሬ መንፈስ አለ። አሁንም ነው ማወራላችሁ። በቃ ራሳችንን እንድናይ አይተንም እንድንመለስ እግዚአብሔር ማስተዋል ይስጠን። እግዚአብሔር በነገር ሁሉ መከናወን ይስጥሃል፣ ጤና ይስጥሃል። እግዚአብሔር ጤና ከሰጣችሁ ለዲዮጥራጠስ መንፈስ አይስጣችሁ። አሜን በሉኝ። በቃ በጋዮስ መንፈስ ጤና ይስጣችሁ፣ በዲዲሞስ መንፈስ ጤና ይስጣችሁ። እግዚአብሔር ዘመናችሁን ያርዝምላችሁ። እንጸልያለን። አንተ መልካም ነህ ጌታ ሆይ፣ መልካምን የሚያደርጉ ከእግዚአብሔር ናቸው። መልካምን የማያደርጉ እግዚአብሔርን አላዩት፣ አያውቁት። ስለዚህ እግዚአብሔር ሆይ መለያውን ነግረኸኛል። መስመሬን ጠብቄ እንድሮጥ በሰጠኸኝ ዘመን ሐሳብህን እንድፈጽም እርዳኝ በሉት። ተመስገን። ምን አላችሁ? እግዚአብሔር ልዑል እግዚአብሔር አባት በቀኑ መጨረሻ እግዚአብሔር ሆይ አንተ ግን እስከ ፍጻሜ ድረስ ሂድ፣ በቀኑ መጨረሻም ደግሞ በጣፍ ክፍልህ ትቆማለህ ተብሎ እንደተጻፈ፣ በቀኑ መጨረሻ ላይ አንተም ታርፋለህ ተብሎ እንደተጻፈ፣ ለሚሰሙህንም ታሳርፋለህ ተብሎ እንደተጻፈ፣ እግዚአብሔር ሆይ በቀኑ መጨረሻ ላይ በፊትህ እንድንቆም ዛሬ መንፈሳችንን check እንድናደርግ፣ እንድናጠራ፣ በአንተ ፊት እንድንጸልይ፣ እውነት እንድትመሰክርልን፣ እውነት ከእኛ ጋር ቆማ እውነት ነው እንድትለን፣ ሰዎች እንዲመሰክሩልን፣ ሐዋርያት አባቶቻችን እንዲመሰክሩልን፣ ቃሉ እንዲመሰክርልን፣ እርምጃችን እንዲጸና በአንተ ፊት እንድንቆም እርዳን፣ እርዳን ጌታ ሆይ። ዛሬም በተዋረደ መንፈስ በፊትህ ቆሜ እለምንሃለሁ። እርዳኝ። ይህን ጉባኤ እርዳ፣ እያንዳንዳችንን እርዳ። ማስተዋልና ጥበብን ስጠን።